አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ እግዚአብሔር አምላካችን ፍቃዱ ሆኖ እችን ጊዜና ሰዓት የሰጠን አምላክ ስምህ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ምልጃና ጸሎትሽ አይለየን። ቅዱሳን መላእክት ጥበቃችሁ፣ ቅዱሳን አባቶቻችን የእናንተ በረከት ከኛ ጋር ይሁን። ሰላም ውድ የአገሬ ልጆች፣ በተለያዩ ቦታ ሆናችሁ ይህን ድምፅ የምታደምጡ በሙሉ ሁላችሁንም በእግዚአብሔር ስም ሰላም ላለው። እግዚአብሔር አምላካችን ፍቃዱ ሆኖ ይህችን ጊዜና ሰዓት ስለሰጠን ስሙ የተመሰገነ ይሁን። ሁላችሁም በያላችሁበት ሀገር እግዚአብሔር ሰላሙን ያብዛላችሁ። አንድነታችን እግዚአብሔር ይጠብቅልን። ዛሬ ያው ምናልባት ያያችሁም ትኖራላችሁ፣ ያላያችሁም ደግሞ ትኖራላችሁ ብዬ አስባለሁ። ያው ብዙ ሰው ንግሥተ ነገሥት ማርያም ያው ሐሰተኛ ነች ብሎ ያው ይናገራል እና ያው እኛ ደግሞ በተለይ እኔ እንዲህ አንዳንድ ሰው ምንድነው አለ አይደለ እሷ ብር ሰታኝ ስለ እሷ እውነተኛ ብቻ እንደሆነች እንድናገር የሚመስለው ሰው አለ። ግን እኔ እንደዛ አይደለም አላማዬ። እኔ ያየሁት ነገር፣ የታዘብኩት ነገር፣ እንደዚሁም ደግሞ YouTube መስራት እንዲጀምር ያስገድደኝ ምንድነው ብትሉ እውነተኛ የሆኑ የእግዚአብሔር አገልጋዮች ላይ የሚደርስ ተጽዕኖ ወይም ደግሞ እኛ ደግሞ በእነሱ እንዳንጠቀምባቸው የሚደረገው ነገር በጣም ያሳዝናል እና ያንን ለማጋለጥ ነው እንጂ እኔ እንደውም ባይገርማችሁ ያው ከዚህ በፊትም ስለነበረኝ የግል ሕይወት ትንሽ ለማውራት ሞክሬ ነበር። ምን ያህል በተለይ የዝሙት ሕይወት በጣም ሲፈታተነኝ እንደነበር፣ በዛ ሕይወት ውስጥ እንደነበርኩ ተናግሬያለሁ። እንደውም ባይገርማችሁ YouTube የመስራቱ ሀሳብ ቆይቷል ከነበረኝ እና ግን ያው እንደምታውቁት በሴጣን ቋንቋ ያው ጅንጀና ነው የሚባለው ወይም ደግሞ ጠበሳ ነው የሚባለው እና እንደውም እንደዚህ አይነት ቻናል ብከፍት በጣም ውጤታማ እንደምሆን አስባለሁ። ግን ያው መምህር ግርማንም ሰማ ስለነበረ ሁልጊዜ መምህር ግርማ የእነዛን ሰዎች ምክር ከሰማሁ በኋላ ልክ መምህር ግርማን ስሰማ ደግሞ ያው አባታችን ሁልጊዜም እውነተኛው መንገድ ስለሚያሳዩ ያው ሁልጊዜ እነዛን ስሰማ ያው አስበዋለሁ፣ መምህር ስሰማ ደግሞ ሀሳቤን እቀይራለሁ እና እንግዲህ ያው ሁሉ ነገር ያው በእግዚአብሔር ፍቃድ ነው የሚሆነው እና ብዙ የእግዚአብሔር አገልጋዮች ላይ የሚደርሰው ተጽዕኖ በጣም ትክክል አይደለም። እንደምታውቁትም ደግሞ ብዙ ተጽዕኖ የሚመጣባቸው ቆብ ከለበሱት ነውና እሱም ያው መጽሐፍ ቅዱስ ላይ በራእየ ዮሐንስ የተቀመጠ ነገር አለ። ወይ አትገቡ ወይ አታስገቡ። ያው እንግዲህ ብዙዎቹ እነሱ የማይገቡ ሰው ማስገባት የማይፈልጉ ናቸው እና በተለይ ደግሞ ንግሥተ ነገሥት ማርያም ላይ እኔ የራሴን ሀሳብ ነው መግለጽ የምፈልገው። ማተኮር የምፈልግበት አንደኛው ምክንያት እሷ አገልግሎት መጀመር ከጀመረች ይቅርታ ወደ 3 ዓመት ካልተሳሳትኩ ይመስለኛል እና ጀማሪ ነች። ጀማሪ እንደመሆኗ ብዙ እርኩሳን መናፍስት እየተነሱ ያው በእሷ በሚመጣው መልእክት እንዳንጠቀም፣ በእሷ ያው አገልጋይ ነች፣ የእግዚአብሔር አገልጋይ ነች እና ያው የምታገለግለው እግዚአብሔር ነው እና ሰው ግን እንዳይጠቀምባት ያው እላያችን ላይም ያለው እርኩስ መንፈስ ያው እየተበሳጨ እንደምታውቁት ንግሥተ ነገሥት የሚለው ስም ሳይቀር እያበሳጨው፣ ብዙዎቻችን ግን የራሳችን ሀሳብ ይመስለናል እንጂ እላያችን ላይ አድሮ እየተቃወመ ያለው ሰይጣን ነው። ሰይጣን እላያችን ላይ ሆኖ ስለ እሷ ያለው ነገር ሁሉ ብዙ ሰው ሲያበሳጨው ይታያል፣ እንረዳለን። እና እንደኔ መረዳት ንጽህና ቅድስና ያላቸው ሰዎች ትክክል ነው፣ ብዙ ሰዎች አሉ። ግን እኔ የሚታየኝ ሰው እውነትን ከፈለገ፣ እውነትን ለሚፈልግ ሰው እግዚአብሔር እውነትን ይገልጻል ብዬ አምናለሁ እና አሁን በዚህ ሳምንት ያው ባስተላለፈችው መልእክት በጣም ትልቁ ደስ የሚለው ነገር የኢትዮጵያ ትንሣኤ በግልጽ አሃዱ ብሎ አንድ ደረጃ መራመድ ጀምሯል። እሱም አሁን የነበረው የኢትዮጵያ ካላንደር አቆጣጠር ትክክለኛ ስርዓቱን የጠበቀ እንዳልሆነና እንደዚሁ ትክክለኛው ደግሞ ሄኖክ እንግዲህ ነቢዩ ሄኖክ ይቆጥርበት የነበረ አቆጣጠር ትክክል እንደሆነ እሷም ለማስረዳት ሞክራለች እና እንደዚሁ ባንዲራው የኢትዮጵያ ካርታ ሆኖ በመስቀል ተደርጎ 78 ቋንቋ የተገለጸላቸው አባት እሳቸው መጥተው ያንን ባንዲራ እንዲሰቅሉና እንደዚሁ ያ ባንዲራ ደግሞ ለ6 ሰዓት እንዲውለበለብ ተደርጓል። እንደዚሁም በነገራችን ላይ እንትኑን ማየት ይቻላል። እኚህ አባት ሞተው እኔ ብዙ ስለ እኚህ አባት ብዙ እኔ የማውቀው ነገር የለም። ምናልባት በመንፈሳዊ ሕይወታችሁ ብዙ መረጃ ያላችሁ ሰዎች ስለ እነዚህ አባት ሲነገር ሰምታችሁ ሊሆን ይችላል። መጽሐፍም ተጽፏል ተብሏል እና እኔ ግን ለመጀመሪያ ጊዜ ነው ሳያቸው ስሰማቸው ብዙ ነገር አላውቅም ነበርና እንደተናገረችውም ከሞቱ ለ7 ሰዓት ሞተው በዛ በሞቱበት ጊዜ እግዚአብሔር ሲኦልን እንዳሳያቸውና ሲነሱም ደግሞ ያው 78 ቋንቋ እንደተገለጸላቸው፣ ያው 78 ቋንቋ የተገለጸላቸው ምክንያት እንግዲህ ያው ያዩትን ያው እንዲመሰክሩ ነውና ምንም ይሄ ግልጽ ነገር ነው እና እግዚአብሔር ያው ስራው ድንቅ እንደሆነ ያው ስራውን አሳይቷልና እኚህ አባት ኑ ተብለው ተጠርቶ ሳይሆን እግዚአብሔር ፈቅዶና ወዶ ጠርቷቸው ያንን ባንዲራ ለመስቀል በቅተዋልና እኔ ሳየው በጣም ደስ ብሎኛል። እና ደግሞ እንግዲህ መጽሐፈ ሄኖክም ያው የተጻፈ መጽሐፍ አለ እና እንግዲህ ሰው ደግሞ እውነቱን ማወቅ የሚፈልግ እሱንም ማንበብ ይችላል። እሱንም ያው ውጭ ያላችሁ ደግሞ ያው ለእነሱ ደውላችሁ የምታገኙበት ዘዴ ማመቻቸት ይቻላል። እነሱ ካሉበት ቦታ አምሃ ወይም ደግሞ መለሰው እሱ ራሱ እንደተናገሩትም ውጭ ሀገር ላለ ሰው ያው ዋጋውን ብቻ ከፍሎ ግን መላኪያውን ራሳቸው እንደሚችሉ ተናግሯል። እና I think አሁን አዲሱ እትሙ 120 ብር ወይም ደግሞ I think 30 ፓውንድ ነው ሲል የሰማሁት። ስለዚህ የኢትዮጵያ ብር እና ብዙም አይደለም፣ ግን የተዋህዶ ልጅ የሆነ ሰው እውነቱን ማወቅ የሚፈልግ ከዚህ መጽሐፍ ቁም ነገር ታገኙበታላችሁ ብዬ አስባለሁ። እና የኢትዮጵያ ትንሣኤ እንግዲህ ካላንደሩን በመቀየር አሁን 2017 መጋቢት ወር ሆኗል። እንግዲህ መጋቢት ወር የመጀመሪያ ወር እንደሚሆን የተናገረችው እና ወደፊት ደግሞ ያው አባቶች ይመጣሉ እና ያኔ ደግሞ ያው መቼም ብዙዎቻችን ካለቀ ከረፈደ በኋላ ነው ነገሩን የምናስተውለው። እና እኔ ሳየው በጣም ነው ቪዲዮ ደስ ያለኝ። ያላያችሁ ካላችሁ ብታዩት በጣም መልካም ነው። ሰው መናቅ ጥሩ አይደለም ብዬ አምናለሁ። ብዙዎቻችን በተለይ እውቀት ያላቸው የሚባሉ ሰዎች እያየሁት ያለው ነገር ምንድነው? ሰው ይንቃሉ፣ የሰው መልእክት ይንቃሉ። ነገሮችን ባልሆነ መንገድ በማጣመም እና በዛ ሰው እግዚአብሔር በዛ ሰው ሰው እንዳይጠቀምበት የሚያደርጉ አባት ነን የሚባሉ ድረስ ነገሮቹ ደርሷል እና በጣም የሚያሳዝን ነው። እውነተኛ የሆኑ የእግዚአብሔር አገልጋዮችን የሚለዩ አባቶች ብዙ የሉንም። እሱ ብቻ አይደለም፣ በእነሱ እንድንጠቀምም አይፈለግም እና ይህ ነገር ተገቢ አይደለም። ትላልቅ ሚዲያ ያላቸው የሚባሉ ሰዎችም ይሄ ነገር cover አያደርጉትም። እነዚህ በአሁን ሰዓት ልክ ነው፣ ሰው መማር አለበት። ግን መማር ደግሞ ካለብን መጀመሪያ ቅድሚያ መስጠት ያለበት የእግዚአብሔር ቃል ነው። የእግዚአብሔር ቃል የሚያስተምሩ ሰዎች፣ እውነተኛው መንገድ የሚያሳዩ ሰዎች ደግሞ ክብር ሊገባቸው ይገባል። እንደዚሁ ከነሱ መማር አለብን፣ መማርም ይገባናል። ይሄ ግዴታ ነው። አንድ ሰው ጥሩ ሰው መሆን ከፈለገ፣ መልካም ሰው ከፈለገ ሁልጊዜ ሰይጣን በመንገዳችን እንቅፋት ይሆናልና እነዚህ አባቶች ደግሞ እነዚህ ነገሮች የምናረቅበት መንገድ ነው የሚያሳዩን። ስለዚህ እንደነዚህ አይነት የእግዚአብሔር አገልጋዮች ሊከበሩ ይገባል። እንደኔ እንደውም አንዳንዱም ነገሮች ስንመለከት በኢትዮጵያ ላይ የሚመጡ ቁጣዎችን ስናይ ስናስተውል አንዱም ትልቁ የእግዚአብሔር ቃል እንደሚነግረን ነቢያቶችን አትንኩ ይላል። የእግዚአብሔር አገልጋዮችን መንካት ይሄ ትክክል አይደለም፣ ትክክል አይደለም። በእርግጥ ሕግ ሊያስጠይቅ ይችላል። ሰው እንደፈለገ ሊሳደብ ይችላል። ግን የኋላ የኋላ ዋጋ ማስከፈሉ አይቀርም እና እግዚአብሔር አገልጋዮችን መንካት ይሄ ተገቢ አይደለም። ስለዚህ በአሁኑ ሰዓት ግን የቤተክርስቲያን አገልጋዮች ለምዕመኑ እንኳን ማጣራት እውነቱን ማጣራት አይፈልጉም። እውነቱን እንኳን አጣርተው ከማን እንደሆኑ ማወቅ የሚችሉበት ደረጃ አይደሉም። እነሱ ራሱ ታውረዋል እና ብዙዎቹ የታወሩ ናቸው። አንዳንዶቹ ደግሞ እውነቱን እየተረዱ ግን እውነቱን ለመናገር የተለያየ ነገር ያው ይይዛቸዋል፣ እንረዳለን። ግን እውነቱን ደግሞ መናገር የሚችሉ ሰዎች ያሉ ግን ያው ሰው እንዳይድን ይፈልጋሉ። እና መቼም ያው እንግዲህ እረኛ እንዳጣን ያው ግልጽ ነው። እና አሁን ግን ለኢትዮጵያ ያው ብሩህ ተስፋ እንደሚመጣ ነው ያው መልእክቷ መረዳት የምንችለው። እና ያው ሀሳቤ ይሄ ነው። የኢትዮጵያ ትንሣኤ ተጀምሯል። ላልሰማችሁ ላላወቃችሁ እንግዲህ የኢትዮጵያ ትንሣኤ 78 ቋንቋ በተገለጠላቸው አባት ባንዲራው ተሰቅሎ እንደዚሁ ብሔራዊ መዝሙሩ በግዕዝ ሆኖ እግዚአብሔር የሚመሰገንበት ሆኖ ተቀይሮ የሄኖክ አቆጣጠር ትክክለኛው አቆጣጠር እንደሆነ ለማስረዳት በተሰጣት ጸጋ እንግዲህ ሞክራለች። ያው የፈለገ ደግሞ ያደምጣል፣ ያልፈለገ ይተዋል። ምክንያቱም እግዚአብሔር እሳቱም ውሃውም ያውላችሁ ነው እና ስለዚህ ሰው የፈለገውን መምረጥ ይችላል። ግን እኔ በተለይ ጥንቃቄ ማድረግ ያለብን የእግዚአብሔር አገልጋዮች እርግጠኛ ሳንሆን ያው ማጣራቱ አስፈላጊ ተገቢ ነው ማለት ነው። እና ያው ለራሳችሁ ያው ጥንቃቄ ማድረጉ መልካም ነው ብዬ አስባለሁ። በተለይ ያው አባ ዮሐንስም የሚደርስባቸውን መከራ እናያለን። መምህር ግርማ ላይ ትንሽ ይሻላል። አሁን አሁን ያው የማይስማማቸው ሰዎች ቢኖሩ የተሻለ ነው። ግን ንግሥተ ነገሥት ማርያም ላይ ብዙ ሰዎች አንደበታቸውን ያለ አግባብ ይከፍታሉና ብዙ ሰው ስለሚቃወማት ጥንቃቄ ብናደርግ ከአንደበታችን የሚወጣውን ቃል መጠንቀቁ መልካም ነው ብዬ አስባለሁ። ምክንያቱም የእግዚአብሔር አገልጋዮችን አትንኩ ይላልና እኔ ደግሞ አላማዬ ሰውን የመደገፍ አይደለም። ያው ብዙ ሰው በጣም ከማግኛቸው comment ኦች አንዱ አንተ ወንጌል አትሰብክም ሰው ታመልካለህ ነው እና እኔ በጣም ያስቀኛል። ግን የኔ ዓላማ እውነት እንግዲህ እኔ እንደተረዳሁት መጠን እውነቱ ያው ሰው አይቶ እንዲረዳ ነው። እንደውም አንዳንድ ሰዎች እንኳን አባ ዮሐንስን ማያውቁ ግን እኔ በምሰራው ቪዲዮ አይተው አባ ዮሐንስን ማድመጥ የጀመሩ አንዳንድ ሰዎች እንኳን አሉና እንደምታውቁት እግዚአብሔርም እንደሚለን አንድ ነፍስ ትልቅ ዋጋ አለው። ስለዚህ እኔ የማላውቃቸው ሰዎች ግን በምሰራው ቪዲዮ አንድ ሰው መጥቀም ማለት አስቡት፣ በጣም ትልቅ ዋጋ አስቡት እንግዲህ። እና እኔ በጣም ተራ ሰው ነኝ፣ ግን አንዳንድ ሰዎች በጣም ጥሩ ነገር እያገኙ እንደሆነ ይነግሩኛል እና ይሄ በጣም ደስ ይላል። በተለይ ስለ ሲኦል የተሰራው ፊልም ብዙ ሰዎች ጥሩ ግንዛቤ እንደሰጣቸው ይነግሩኛል እና ይሄ በጣም በጣም ደስ ይላል እና ሁላችሁም ደግሞ ጥሩ አስተያየት ለምትሰጡኝ በዚሁ አጋጣሚ አመሰግናለሁ። ለሁላችንም እግዚአብሔር እውነቱን የምንረዳበት እውነቱን የሚታየን መምህር ግርማ ሁሌ የሚሉት ነገር አለ፣ አንተ የምታየውን አሳየን በሉ ይላሉ እና እውነትም እግዚአብሔር የሚያየውን ነገር ለእኛም ያሳየን ዘንድ ይህ ዓመት እንግዲህ እግዚአብሔር ያየውን ነገር እኛም የምናይበት ነገር ይሁንልን። በእውነት ይሄ ነው ምኞቴ ለሁላችንም። ከሁሉ በላይ ደግሞ አንድ ልብ ያድርገን። ምክንያቱም አንድ ልብ ከሆንን ድሃ እንደተባልን ወደኋላ ቀሩ እንደተባለ አንቀርም። ስለዚህ ያው በመንፈሳዊ ደግሞ ቁጥር አንድ ነን ምንም ቢሆን ያው በስጋዊ ነገር በቴክኖሎጂ ነው ሌሎቹ የሚበልጡን እንጂ በመንፈሳዊ ነገር ምንም ቢሆን አሁንም ኢትዮጵያን የሚወዳደራት የለም እና እኛም ደግሞ ያው ወጣቶች ደግሞ ስንሆን ለቀጣዩ ትውልድ ያው ብዙ ነገር ማስተላለፍ ይጠበቅብናል እና አባቶቻችንን ብዙ ነገር ለእኛ የሰጡንን ነገር እንደምታዩት እንደምትረዱት ብዙ ታሪኮች እንዲጠፉ ተደርጓልና እኛ ደግሞ ብዙ ነገር ከኛ ይጠበቃል ለቀጣዩ ትውልድ። በተለይ ይቺ ሃይማኖት መጠበቅና ደግሞ ማስተላለፍ ያው ይገባልና እግዚአብሔር ብቻ የተመሰገነ ይሁን። በዚህ እድሜያችን እግዚአብሔር ድንቅ ድንቅ ስራዎችን ሲሰራ ለማየት ታድለናልና ሳይገባን በቸርነቱ የእሱ ፍቃድ ሆኖ የአባቶች እንባ ጸሎት ረድቶን እቺ ጊዜና ሰዓት ስለሰጠን ስሙ የተመሰገነ ይሁን። ሁላችሁም ስላደመጣችሁኝ አመሰግናለሁ። ሀሳቤ እቺ ነች። እኔ ሰው የመደገፍ ሱስ ሆነብኝ ሳይሆን ያው መንፈሳዊ ተማሪ ነኝ ብዬ አምናለሁ እና ያው እስክንሞት ድረስ ደግሞ ያው መቼም አንድ ክርስቲያን ሁሌም ተማሪ ነው ይላሉ አባቶች እና እኔ ተማሪ ነኝ እናንተም ተማሪ ናችሁ ብዬ አምናለሁ። ስለዚህ ጥሩ ተማሪዎች እንድንሆን ይረዳናል የሚለውን ሀሳብ ነው የማካፍለው። ስለዚህ የወንጌል ስጦታ ያላቸው አስተማሪዎች አሉ።
እና ደግሞ እንግዲህ በእነሱ የምንጠቀምበትን መንገድ ነው እና እንግዲህ ለመጠቆም እሞክራለሁ ማለት ነው። በተቻለኝ አቅም ስላደመጣችሁ በድጋሚ አመሰግናለሁ። የዛሬ መልዕክት ትንሽ ረዘም ያለ ይመስለኛል። ለማንኛውም ያው በኢትዮጵያ ትንሣኤ የሚያምን ያው እንኳን ደስ አላችሁ ለማለት እወዳለሁ። ዓመቱ ተቀይሯል። ቅዳሜና እሑድ ወደ ሰኞና ማክሰኞ ሰንበቱ ተቀይሯል። ስለዚህ ሰይጣን የሚያመልክ፣ የሰይጣን የግብር ልጆች፣ ኮከብ የሚቆጥሩ ሁሉ፣ ነገሮች ሁሉ የማይመቻቸው ጊዜ ነው የሚመጣው። እግዚአብሔር የተመሰገነ ይሁን። በእውነቱ እመቤታችን ወላዲተ አምላክ የሰጠን አምላክ ስሙ የተመሰገነ ይሁን። ሁላችሁ ያላችሁበት ሰላማችሁ ይብዛ። ስላዳመጣችሁኝ አመሰግናለሁ። ሰላም እግዚአብሔር አይለያችሁ። ወስብሐት ለእግዚአብሔር ወለወላዲቱ